በቡራዩ ክፍለ ከተማ አራት ወረዳዎች ማለትም በኤጀርሰ ጎሮ፣ በከታ፣ በአኔዲማ እንደዚሁም በገፈርሰ ቡራዩ ወረዳዎች ባለፉት 4 ወራት የተከናወኑና በመካሄድ ላይ ያሉ የልማት ፕሮጀክቶችን የተመለከተ የመስክ ጉብኝት ተካሂዷል። በኤጀርሰ ጎሮ ወረዳ ሳንሱሲ ኢንዱስትሪ ክላስተር ላይ በተገነቡ ሼዶች ለከብት ማድለብ፣ ለወተት ላሞች እርባታ፣ ለእንቁላል ጣይ ዶሮ፣ ለእንጨትና ብረታ ብረት ስራ እንደዚሁም ሌሎች ዘርፎች የተደራጁ ወጣቶች የስራ ዕድል ተጠቃሚ ለማድረግ የግንባታ ስራዎች እየተካሄዱ መሆኑን አዲስ ሚዲያ ኔትወርክ በጉብኝት መርሃ ግብሩ ላይ ተመልክቷል። በከታ ወረዳ ከተጎበኙ ፕሮጀክቶች መካከል በ8 ሚሊዮን ብር ወጪ በባለ ሀብት ትብብር የውሃ ፕሮጀክት ማሳካት የተቻለ ሲሆን በዶሮ እርባታና በከብት ማድለብ በርካታ አርሶ አደሮችን ተጠቃሚ ማድረግ ተችሏል። 36 የመኖሪያ ቤቶች ተገንብተው ለአቅመ ደካሞች እንደተላለፉም ወረዳው አስታውቋል። በተጨማሪም ለጊዜው 18 አልጋ መያዝ የሚችሉ 10 ቤቶችን በመገንባት ጧሪ ቀባሪ የሌላቸው አረጋውያንን ለማስጠለል የበጎነት ስራ በግል ተነሳሽነት መስራታቸውን ወይዘሮ ፋሲካ ታደሰ ነግረውናል።
እኔ ኖሮኝ አይደለም፣ ተርፎኝም አይደለም፣ ግን የልጅነት ህልሜ ቤተክርስቲያን ሲሄድ በማየው፣ በየገዳሙ ሲሄድ በማየው ነገር ያ ይሄን ነገር ማድረግ አለብኝ ብዬ በልጅነቴ ስላሰብኩት አሁን ደግሞ ሳገኝ እግዚአብሔር በፊት ያሰብኩትን ህልሜ አሳክቶልኛል። ለጊዜው የሰራ ነው 10 ክፍል ቤት ነው። 16 18 አልጋ አለ።
በሌላ በኩል በአኔዲማ ወረዳ 66 የኢንዱስትሪ ክላስተር እየተገነባ ነው። ከነዚህ ውስጥም በሆስፒታል ግብአቶች ማምረት ዘርፍ የተሰማራው ምህረትና አለማየሁ ብረታ ብረት ስራ የህብረት ስራ ማህበር በሼዶቹ ወደ ስራ ከገቡት ይገኝበታል።
በመንግስት በኩል ከፍተኛ ድጋፍ እየተደረገልን ነው ያለው። በተለይ የመስሪያ ቦታ በማቅረብ በኩል ትልቅ ድጋፍ ነው የተደረገልን። እኛ 30 ለሚሆኑ ሰራተኞች ቋሚ፣ ወደ 10 ለሚሆኑ ቋሚ እና 20 የሚሆኑ ጊዜያዊ ሰራተኞች የስራ እድል ፈጥረናል።
በገፈርሰ ቡራዩ ወረዳ 190 የኢንዱስትሪ ሼዶች ግንባታ እየተፋጠነ ነው። ከ1.1 ቢሊዮን ብር በላይ ወጪ የተደረገበት የክላስተር ግንባታው ሲጠናቀቅ ለ9400 ዜጎች ቋሚ የስራ ዕድል የሚፈጥር ሲሆን 3000 ለሚሆኑ ዜጎች ደግሞ ጊዜያዊ የስራ ዕድል እንደሚፈጥር ተጠቁመዋል። የቡራዩ ክፍለ ከተማ ዋና አስተዳዳሪ አቶ በቀለ ደቻሳ እንዳሉት ከንግግር በላይ ሰርተን ለማሳየት በገባነው ቃል መሰረት በክፍለ ከተማው አራት ወረዳዎች የሚታዩ የልማት ስራዎችን ባለፉት ጥቂት ወራት አሳክተናል ብለዋል።
Egaa akkuma daawwachaa ooltan kilaastara qindaa'aa qonnaa karoorri keenyi 349 ture.
በጉብኝታችሁ እንዳያችሁት የግብርና ምርቶች ማቀነባበሪያ ክላስተር የመገንባት እቅዳችን 149 የነበረ ሲሆን አሁን ላይ ግንባታቸው በመጠናቀቅ ላይ የሚገኙት ደግሞ 169 ሼዶች ናቸው። እንችላለን በሚል መንፈስ እጅ ለእጅ ተያይዘን ከተነሳን ከዚህ በላይም በተግባር ማሳየት እንደሚቻል ተረድተናል። የገበያ ማዕከላት ግንባታ 26 አቅደን አሁን ላይ 31 አድርሰናል። በሌላ በኩል 9 ትምህርት ቤቶች ግንባታ ለማከናወን አቅደን አሁን ላይ የሰባቱን ትምህርት ቤቶች ግንባታ አጠናቀናል። ቀሪ ሁለት ትምህርት ቤቶችን በአጭር ጊዜ እናሳካለን። በአጠቃላይ ቡራዩን የልማትና የእድገት ማዕከል ለማድረግ ሆነን መገኘት አለብን ብለን በቁርጠኝነት እየሰራን ነው።
Lama kan hafte sanas yeroo gabaabaatti Buraayyuu irratti waan nuu kenname hojjechuu qabna, taanee argamuu qabna.
የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ በአጭር ጊዜ ውስጥ እነዚህ ሁሉ ልማቶች መከናወናቸው የሕዝብን ጥያቄ በአጭር ጊዜ ለመመለስ ያለንን ቁርጠኝነት ያሳያል ብለዋል።
Daawwannaa har'aa irratti baay'ee kan bara'e, baay'ee kan beeke yoo ta'u
በዛሬው የልማት ስራዎች ጉብኝታችን በጣም የሚያስደስት የልማት ግስጋሴ መኖሩን ተመልክተናል። እዚህ ወረዳ ላይ ያየነውን እንኳን ብንመለከት 190 የኢንዱስትሪ ሼዶች ተገንብተዋል። ከ3 ቢሊዮን ብር በላይ በሆነ ወጪ በህዝብ ተሳትፎ በርካታ የልማት ስራዎች በዚህ ዓመት 4 ወራት ብቻ ተከናውነዋል። ቡራዩ ላይ በዚህ መልኩ ከተሰራ ዜጎች በቂ ችሎታና የመልማት እምቅ አቅም እንዳላቸው ማሳየት ይቻላል።
Uummanni humna akka qabu, uummanni fedhii misoomaa akka qabu kan agarsiisu akka ta'e waan agarsiisuuf adda addummaa guddaa jira jechuudha.
የቡራዩ ክፍለ ከተማ በተሳኩት የልማት ስራዎች መርካት የለበትም ያሉት ከንቲባው ቡራዩ የበለጠ መልማት ካለባት ኢንቨስትመንት ላይ ትኩረት አድርጋችሁ መስራት ይገባቸዋል ሲሉ አስገንዝበዋል።
Investimentiif kan ta'u lafa meeqa qabdani jee yoo
ቡራዩ ሰፊ መሬትና ለኢንቨስትመንት ምቹ ሁኔታ አላት። ነገር ግን ለኢንቨስትመንት የተመቻቹ እድሎች ብዙ የላችሁም። በዚህ ሁኔታ ተረጋግታችሁ ልትተኙ አይገባም። ቡራዩ የበለጠ መልማት ያስፈልጋታል። መኖሪያ ቤት በመገንባት ብቻ ተወዳዳሪ መሆን አይቻልም። በኢንቨስትመንት መስክ ባለሀብቶችን በመሳብ ብዙ ልትሰሩ ይገባል።
የሸገር ከተማ ልማት የዜጎችን የስራ ዕድል ተጠቃሚነት ከማረጋገጥ ባለፈም ወጣቶቻችን ከኢንዱስትሪዎቹ የሚያወጧቸው ምርቶችም የኢትዮጵያን ከፍታ የሚያረጋግጡ ሊሆን ይገባል ብለዋል።